የማዕከላዊ ኢትዮጵያ ክልል መስኖ ተቋማት ልማትና አስተዳደር ኤጀንሲ ኃላፊ ኢንጂነር ካሳይ ተክሌ እንደተናገሩት፣ በበጀት ዓመቱ በ6 ወራት ውስጥ በጥናትና ዲዛይን፣ በግንባታ እንዲሁም በተቋማት አስተዳደር ሰፋፊ ስራዎች ሲሰሩ ቆይተዋል። በሀላባ ዞንና በቀቤና ልዩ ወረዳ ሊሰሩ የታቀዱ ፕሮጀክቶች ቅድመ አዋጭነት ከክልሉ ጥናትና ዲዛይን ቁጥጥር ቢሮ በጋራ በቀጣይ አቅጣጫዎች ዙሪያ ግምገማ በማካሄድ ስራው ከሚሰራበት ቦታ ካሉ ማህበረሰብ ጋር በመወያየትም ተግባራዊ ለማድረግ ይሰራል ብለዋል።
አንዳንዴ የእምነት ቦታዎች ሊነኩ ይችላሉ። አንዳንዴ ደግሞ የመቃብር ቦታዎች ሊነኩ ይችላሉ። እነዚህ ነገሮች በተግባቦት ፕሮጀክቱ ካለባቸው ማህበረሰብ ጋር ውይይት በማድረግ፣ ፕሮጀክቱ ካለባቸው መዋቅሮች ጋር ተገቢውን ውይይት በማድረግ እነዚህ ፕሮጀክቶች እንዴት ወደ visible ማምጣት ይቻላል የሚለውን ስራ ይሰራል ማለት ነው።
የሚሰሩ ስራዎች ህዝብ ያመነባቸው እንዲሆኑ ፕሮጀክቶች የሚሰሩበት ቦታዎች ያሉ መዋቅሮች በውይይት እንዲሳተፉ በማድረግ መግባባት እየተፈጠረ መሆኑንም አስገንዝበዋል።
ማንኛውም ፕሮጀክት በህዝብ ፍላጎት ላይ የተመሰረተ መሆን መቻል አለበት። Positive ም ይሁን negative impact ሊኖረው ይችላል ያ ፕሮጀክት። ያ ግን ህዝብ መስማማት አለበት። ህዝብ መፈለግ አለበት። መዋቅሮች መፈለግ አለባቸው። መዋቅሮች መስማማት መቻል አለባቸው። ለነዚህ ለቀጣይ ለሚሰሩት ስራዎች መዋቅሮች ከህዝቦቻቸው ጋር ተመካክረው ስምምነታቸውን ያለውን እውነታ መረዳት ላይ በደንብ ተገንዝበው በቀጣይ ለሚወሰኑ ነገሮች ተባባሪ የጋራ አድርጎ መሄድን ይፈልጋል።
አቶ እስማኤል ወራጌ የማዕከላዊ ኢትዮጵያ ክልል ዲዛይንና ግንባታ ቁጥጥር ስራ አስኪያጅ ናቸው። የጥናቶቹ ግምገማም በቀጣይ በተሳካ ሁኔታ ስራዎችን ለማስፈጸም እድል የሚሰጥ መሆኑንም ተናግረዋል። ጥናቱም የማህበረሰቡን ፍላጎት መመለስ የሚችል ነው ያሉት ስራ አስኪያጁ፣ ውጤታማ በሚያደርግ ቦታ የተመረጠ መሆኑንም በጥናቱ መመልከት ተችሏል ነው ያሉት።
ግምገማው የሚያሳየው አንደኛ ከአዋጭነት አንጻር የማህበረሰቡን ፍላጎት መመለስ የሚችልና ከያዝነው የልማት ግቦቻችን አንጻር ይህን ማሳካት የሚያስችል እድል የሚፈጥር፣ ከውጤታማነትም አንጻር እጅግ በጣም ውጤታማ በሚባል ቦታ የተመረጠና በዘላቂነትም ውጤታማ ሆኖ መቀጠል በሚያስችል መንገድ ጥናቱ የተፈጸመ መሆኑን ማየት ችለናል።
የፕሮጀክቶች መጓተት እንዳይኖር ጥናቶች ወሳኝ ናቸው ያሉት አቶ እስማኤል፣ ከባለድርሻ አካላት ጋርም ውይይት በመደረጉ ውጤታማነቱ የተሻለ ይሆናል ብለዋል።
ከግንባታ በፊት በጋራ መግባባት ወደ ስራ መግባት ለውጤታማነት በጣም ትልቅ ጉዳይ ነው። እንደምታውቁት እንደ ሀገር በዚህ ዘርፍ ላይ እየተፈተንባቸው ካሉ አንደኛው የፕሮጀክቶች መጓተት ምክንያት በጥናት ላይ የባለድርሻ አካላት መግባባት ፈጥሮ በተግባባነው ልክ ደግሞ በትግበራ ምዕራፍ ላይ ሁሉንም ባለድርሻ የተሳተፈ ከማድረግ አንጻር ነውና በዚህ ሂደት የተሳካ ነው ብሎ መውሰድ ይቻላል።
በኤጀንሲው የጥናትና ዲዛይን ዳይሬክቶሬት ዳይሬክተር አቶ ሶሎሞን ሙጎሮ በበኩላቸው፣ ግድቦቹ በሚሰራባቸው ቦታዎች ከፍተኛ የውሃ ችግር በመኖሩ አስፈላጊውን ስራ በማከናወን ሐይቆችን የመፍጠር ስራ ለመስራት በየመዋቅሩ ያሉ አመራሮች ለማህበረሰቡ ግንዛቤ የመፍጠር ስራ መስራት ይኖርባቸዋል ነው ያሉት።
ህብረተሰቡን የማሳመን ስራ በሁለቱም መዋቅሮች ያሉ የአመራር አካላት፣ የፓርቲ አመራሮች ሊሰሩ ይገባል ነው ብዬ የሚያስበው። ማህበረሰቡም ያው የተሻለ ነገር አለ፣ ውሃ እጥረት አለ። አሁን ግድብ በሚሰራባቸው ቦታዎች ላይ ከፍተኛ የውሃ ችግር ያለው። ስለዚህ እነዚህን ግድቦች የሚያስከፍለውን ያህል ዋጋ ከፍለን ገንብተን ሀይቆቹን መፍጠር ፋይዳው በጣም ብዙ ነውና ማህበረሰቡ ተረድቶ ድጋፍ እንዲያደርግ፣ አንዳንድ ተጽዕኖችን የመቋቋም ዝግጅት በራሱ እንዲያደርግ።
ከዞንና ከልዩ ወረዳ የተውጣጡ ባለድርሻ አካላት በሰጡት አስተያየትም የተጠኑ ፕሮጀክቶችን የአርሶ አደሩን የማምረት አቅም የሚጨምሩ በመሆናቸው ይበል የሚያሰኝ ነው ብለዋል። የመስኖ ጥናቱ ባመላከተበት ቦታም ውስን ባለይዞታዎችን የሚነካ በመሆኑ ከባለይዞታዎቹ ጋር በመወያየት ልማቱን ማፋጠንም ያስፈልጋል ነው ያሉት።
Positive እና negative impact አለ። ያን የትኛው ይሻላል ከሚለው አንጻር structure ኦችን፣ ብዙ infrastructure ኦችን ይነካል። ያን ነክቶ የሚነካውን ቦታ already በጥናቱ ተለይቶ ለዞኑ ተሰጥቷል። በነዚያ ላይ ደግሞ ዞኑ አስፈላጊውን ምርመራ አድርጎ የመፍትሄ አቅጣጫ ያስቀመጠበት ሁኔታ አለ ነው።
የተወሰኑ መሬቶች ሊነካ ይችላል፣ እንሰት ሊነካ ይችላል፣ ጫት ሊነካ ይችላል፣ ዛፍ ሊነካ ይችላል፣ የግጦሽ ቦታን ሊነካ ይችላል። ስለዚህ እነዚህ ነገሮች ደግሞ ይብዛ ይነስም ህብረተሰቡ የሚጠቀምባቸው ነገሮች ከመሆኑ ጋር ተያይዞ ከህብረተሰቡ ጋር አስቀድሞ መግባባት ያስፈልጋል ማለት ነው።